የተወለድከው ሀብታም ለመሆን ነው። አዎ፣ የተወለድከው የተሟላ ደስተኛ ህይወት ለመምራት አስፈላጊ የሆኑ ነገሮችን በሙሉ ይዘህ ነው የተወለድከው። የተወለድከው ለማሸነፍ ነው። ከሁሉም መሰናክሎች በላይ በልጠህ ለመገኘትና በውስጥህ ያለውን ክብርና ውበት ለማሳየት ነው። ህይወት ላንተ የተሰጠህ ድንቅ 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 ስጦታ ነው። ስለሆነም እዚህ ያለኸው ተራ ሆነህ ለመኖር ሳይሆን ህይወት። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ቪዲዮ ተገናኝተናል። የተወለድከው ሀብታም ለመሆን ነው በሚል ርዕስ ነው የተገናኘነው። እስከ መጨረሻው ድረስ ቪዲዮን subscribe፣ like በማድረግ ተከታተሉ። የተወለድከው ሀብታም ለመሆን ነው። አዎ፣ የተወለድከው የተሟላ ደስተኛ ህይወት ለመምራት አስፈላጊ የሆኑ ነገሮችን በሙሉ ይዘህ ነው የተወለድከው። የተወለድከው ለማሸነፍ ነው። ከሁሉም መሰናክሎች በላይ በልጠህ ለመገኘትና በውስጥህ ያለውን ክብርና ውበት ለማሳየት ነው። ስለዚህ የእግዚአብሔር ኃይሎች፣ ብቃቶች፣ ገጽታዎች በውስጥህ ናቸው። የያዝከው ህይወት የእግዚአብሔር ህይወት ነው። ያ ህይወት አሁን ያንተ ህይወት ነው። እግዚአብሔር እንደ ዛፍ የሚሰራ ግዙፍ አጽናፍ ዓለም በሚሰራው ነገር ሁሉ ስኬታማ ነው። ስለዚህ አንተም ከእግዚአብሔር ጋር በመሆንህ ስኬታማ አለመሆን አትችልም። እዚህ ጋር ልብ በል፣ ልብ በል፣ እዚህ ጋር በደንብ ልብ እንድትል ፈልጋለሁ። ህይወት ላንተ የተሰጠህ ድንቅ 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 ስጦታ ነው። ስለሆነም እዚህ ያለኸው ተራ ሆነህ ለመኖር ሳይሆን ህይወትን ለመግለጽና በውስጥህ የተደበቁ ተሰጥኦዎችና ብቃቶችህን በአእምሮህ፣ በስጋህ፣ በነፍስህ በኩል ለመስጠት ነው። ከራስህም አልፈህ ለሌሎች እንድትተርፍ ነው እዚህ ያለኸው። ለጤና፣ ለመትረፍረፍ፣ ለደስታ፣ ለሰላም እና በህይወት ውስጥ ትክክለኛ ቦታ ለማግኘት ያለ ፍላጎት በአንተ በኩል ገደብ የሌለው ህይወት መፈለግህን የሚወክል ነው። ስለዚህ አሁን ራስህን የበለጠ ጥቅም የሚሰጥ ለማድረግ ከመፈለግ በፍጹም ወደኋላ እንዳትል። አዎ፣ ግዴታ ሰዎችን እያየህ መጓዝ የለብህም። አንተ ልዩ ነህ። ልዩነትን አምነህ ተቀብለህ በሌሎቹ መስመር ሳይሆን የራስን መስመር ሰርተህ በራስ መስመር መጓዝ ይኖርብሃል። ምክንያቱም እስከ መቼ ሰውን እየተከተልክ ትኖራለህ? እስከ መቼ ማህበረሰቡን እያየህ ትኖራለህ? እስከ መቼ ገደል ሲገቡ ገደል ትገባለህ? እስከ መቼ? ቤተሰቦችህ በቃ የሆኑትን ሆነዋል። ያንተ መስመር ግን የነሱን መስመር መከተል አይደለም። ያንተ ህይወት የእነሱን መስመር እየተከተልክ እንድትኖር አይደለም። ያንተ መስመር ለብቻ ነው፣ ልዩ ነው። ድንቅ ህይወት እንድትኖር ነው። የተትረፈረፈ ህይወት እንድትኖር ነው። ትክክለኛው አንተነትን ፈልገህ እንድታገኝ ነው እዚህ ያለኸው እንጂ የቤተሰቦችህ ሀብታምም ሆኑ ድሃ የራስን ህይወት በተለየ መንገድ መኖር ያለብህ ራስህ ነህ። ቤተሰቦች ድሃ ስለሆኑ አንተ ድሃ መሆን የለብህም። እነሱ ያላወቁት ነገር ይኖራል። አንተ ግን ይኸው አሁን እያወቅክ ነው። ስለዚህ የራስን መስመር ማስመርና በራስ መስመር መሄድ በፍጹም መፍራት የለብህም። ልዩ መሆን አለብህ። አብዛኛው ሰው የሚያደርገው ማድረግ የለብህም። አዎ፣ ምክንያቱም አንተ ልዩ ነህ። ልዩ ነገር ለማድረግ አትፍራ። ሰዎች ምንም ሊሉ ይችላሉ። ብታደርግም ባታደርግም ሰዎች ማውራታቸው አይቀርም። የራስን ህይወት ራስህ ነህ መምራት ያለብህ። የዕጣ ፈንታዬ ጌታ እኔ ነኝ፣ የህይወቴ መሪ እኔ ነኝ ማለት አለብህ። በዛም የራስን ህይወት ራሴ እመራዋለሁ፣ ከእግዚአብሔር ጋር የኔን ህይወት የምመራው እኔ ነኝ በል። አዎ፣ ከእግዚአብሔር ሌላ ያንተን ህይወት እንዲመራ ማንንም አትጠብቅ። ሰው ያንተን ህይወት ሊመራህ አይችልም። እውር እውርን ቢመራው ገደል ነው ትዞ። ስለዚህ ጨለምተኛ አስተሳሰብ ካላቸው ሰዎች እንዲመሩህ አታስብ። የራስን ብርሃን አብራ። የራስን ብርሃን አብርተህ በራስ ብርሃን ላይ ተጓዝ። አዎ፣ ሰዎች ላይቀበሉ ይችላሉ፣ አይቀበሉህ። እሱ ያንተ ህይወት ነው። የያዝከው ህይወት ያንተ ህይወት ነው እንጂ የነሱ ህይወት አይደለም የያዝከው። ህይወትን እንደፈለክ መሾፈር ትችላለህ። ሰዎች ወደዱ አልወደዱ የራስን ህይወት ራስህ ምራ። በቃ ይሄንን ነው ማድረግ ያለብህ። ግዴታ በሰዎች መስመር መጓዝ የለብህ።
ቤተሰቦችህ ተጉዘዋል። በቃ በወደዱት መስመር ተጉዘው አሁን ያሉበት ጋር ደርሰዋል። አንተ ግን እንደ አዲስ ህይወትህን መምስራት፣ ህይወትህን እንደ አዲስ በራስህ መምራት፣ ከእግዚአብሔር ጋር የራስን መስመር ራስን መስራት ትችላለህ። የሚገባህን ህይወት ራስ ታውቀዋለህ። ደግሞ የሚገባህን ህይወት የምትኖረው ደግሞ በራስ መንገድ ስትጓዝ ነው እንጂ ሰዎችን ተከትለህ ሰዎችን የሚሰሩትን እየሰራ ሰዎች የሚሄዱበትን እየሄድክ አይደለም። የራስን ህይወት የምትመራው። የራስን ህይወት የምትመራው አንተ ራስህ ቁጭ ብለህ ብቻህን አስበህ ከአምላክ ጋር ወስነህ በምታደርገው ጉዞ ነው የምትፈልገውን ነገር ልታገኘው የምትችለው እንጂ ሰዎች በዚህ ሂድ ስላሉ በዛ መንገድ ሄደህ የምትፈልገውን ነገር ልታገኝ አትችልም። ስለዚህ የራስን መንገድ ራስህ አስምር። የዕጣ ፈንታዬ ጌታ እኔ ነኝ በል፣ እኔ ነኝ በል፣ የዕጣ ፈንታዬ ጌታ እኔ ነኝ በል። ይሄንን አድርግ። ቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮን subscribe፣ like እንዳይረሳ። ቀጣይ የሚለቀቁ ቪዲዮዎች እንዲደርሱ ደግሞ የደውል ምልክቷንም መጫን አትርሱ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው። ህይወት በእኔ ምርጫ ነች። Bye።